የክፍል 7ን እይታ ስንጀምር ኤንዞ በነ ስቴቨን ቤተሰብ ላይ ችግር ለመፍጠር አስቦ አውቆ ሴራን ወደ እነ ዴመን ቤት ይዟት ይሄዳል። ነገር ግን የቤቱን በር ሲያንኳኳ የከፈተችለት እናታቸው ሊሊያና ነበረች። ኤንዞም ሊሊያናን ሲመለከታት በአንድ ጊዜ በድንጋጤ ዋጥና ሊያደርግ ያሰበውን ነገር በሙሉ በመተው ተመልሶ ከሴራ ጋር በመኪና ወደ ቤታቸው መጓዝ ጀመሩ። ሴራም ወደዚያ መጣ ትክክለኛ ቤተሰቦቿን ሊያስተዋውቃት እንደነበር፣ ነገር ግን ለምንድነው የተመለስከው በማለት ጠየቀችው። እሱም ትክክለኛ ቤተሰቦቿ የሳልቫቶር ቤተሰቦች እንደሆኑና ዴመን ሳልቫቶር የተባለው እናቷን እንደገደለባት ይነግራትና ስለ ሊሊያና ማሰብ ጀምሮ የካሜራው ትዕይንቶች በትውስታ ወደ ኋላ ይወስዱናል። በዛም ጊዜ ላይ ኤንዞ ወደ ቫምፒርነት ሳይቀየር ሰው እያለ ታሞና እያሳለ ወደ ባቡር ሊገባ ይሞክራል። ነገር ግን በሽተኛ ስለሆነ የባቡሩ ተቆጣጣሪ እየመታውና እየገፈተረው ለበሽተኞች ቦታ እንደሌለና ትኬት ቢቆርጥ እንኳን ወደ ውስጥ መግባት እንደማይችል እያንቋሸሸ ይነግረዋል። ኤንዞም እንዲገባ ቢለምነውም ሊሰማው አልቻለም ነበር። ወዲያውኑም ሊሊያና ወደ እነሱ ጋር በመምጣት የተቆጣጣሪውን አንገት ትቀጨውና ኤንዞን ከመሬቱ ላይ በማንሳት ይዛው ትሄዳለች። ኤንዞም ይህንን ነገር ካስታወሰ በኋላ ለሴራ ሁሉንም ነገር እንድትረሳው ሊያናዛት ሞከረ። እሷ ግን በማት እርዳታ ቨርቬን ተጠቅማ ስለነበር ጭራሹኑ ከኪሷ ውስጥ የቨርቬን ማደንዘዣ በማውጣት ኤንዞን ትወጋውና ራሱን እንዲስት ታደርገዋለች። ከደቂቆችም በኋላ ኤንዞ ሲነቃ አንድ ክፍል ውስጥ እጆቹ ታስረውና ከፊት ለፊቱ ደግሞ ሴራ ቁጭ ብላ ነበር። ሴራም የቀረውን ታሪክ እንዲነግራት ስትጠይቀው ኤንዞ በድጋሚ ማስታወስ ሲጀምርና የካሜራው ትዕይንቶች በትውስታ ወደ ኋላ ይወስዱናል። እናም ሊሊያና ኤንዞን ከተቆጣጣሪው ካዳነችው በኋላ ወደ ሆስፒታል ትወስደዋለች። ዶክተሩ ምርመራ ካደረገለት በኋላ በሳምባ በሽታ እንደተጠቃና በጥቂት ሳምንታት ውስጥ መሞቱ ግዴታ እንደሆነ ይነግራቸዋል። ሊሊያናም ለኤንዞ ስለ ቫምፒሮቹም ሆነ ስለ ጠንቋዮች ሁሉንም እውነታ ትነግረውና እሷ ጥሩ ቤተሰቦች እንዳሏት እናም ወደ ቫምፒርነት ቀይራው የእሷን ቤተሰብ ተቀላቅሎ መኖር እንደሚችል በመናገር ደሟን ስታጠጣው እንመለከታለን። ከትውስታችን ስንመለስ ስቴቨን እና ካሮላይን ሰዋዊነታቸውን ስላጡ ሁለቱም የሚያደርጉትን ነገር እንኳን መቆጣጠር ከብዷቸው ጭራሹኑ ማትና ታይለር ሊገሏቸው እየሞከሩ ነበር። ታይለርም ካሮላይን በምታደርገው ነገር በጣም ስለተናደደ የተቀመጠበትን ወንበር በመስበር እሷን ሊያጠቃት ሞከረ። እሷ ግን ማትን ከፊት ለፊቷ በማስገባት እንጨቱ የማት ሆድ ላይ እንዲሰካ ታደርጋለች። ታይለርም ባደረገው ነገር በመጸጸት የማትን ደም ለማስቆም የተቻለውን ያክል እያደረገ ነበር። ነገር ግን ወዲያውኑ ዴመን ከእናቱ ሊሊያና ጋር በመሆን ወደ እነሱ ጋር ይመጣል። ከዛም ለነ ታይለር የመኪናውን ቁልፍ ይሰጣቸውና ማትን ወደ ሆስፒታል እንዲወስደው በመናገር ከዚህ ክፍል ያስወጣቸዋል። ካሮላይንም ከዴመን ጎን ያለችው የነ ስቴቨን እናት መሆኗን ስላወቀች ዴመን ወደዚህ ይዟት የመጣው የስቴቨን ሰዋዊነት ሊመልሰው እንደሆነ እርግጠኛ ስለሆነች ሁሉንም ትታቸው ከዛ ክፍል በመውጣት ታመልጣለች። ስቴቨንም ከብዙ ዓመታት በኋላ እናቱን ሲመለከታት በአንድ ጊዜ ፈዞ ይቀራል። ነገር ግን ሊሊያና ስቴቨንና ዴመንን ብትወዳቸውም ነገር ግን ልክ እንደ ዴመን ያላትን ስሜት መግለጽ አትችልም። እናም በዚህ ምክንያት አስቀድማ ለዴመን እሷ የስቴቨን ሰዋዊነት ልመልስ እንደማትችልና ጭራሹኑ ስቴቨን እሷን ሲያያት ሊናደድ እንደሚችል ነግራው ነበር። ዴመን ግን የስቴቨን ደካማ ጎን ስለሚያውቀው ማለት ያለባትን ነገር በሙሉ አስቀድሞ ነግሯት ነበር። እናም አሁን ላይ ሊሊያና ወደ ስቴቨን ጋር ጠጋ በማለት ዴመን ያላትን ነገር በሙሉ እየነገረችው እንዲሁም አሁን እናቱ ተመልሳ እንደመጣችና ከዚህ በኋላ መቼም ትታው እንደማትሄድ ትነግረዋለች። ስቴቨንም በአንድ ጊዜ በእንባ ይሞላና ሰዋዊነቱ ወደ እሱ ጋር ይመለሳል። ከዛም እማዬ በማለት ጠርቷት ሁለቱም ሲተቃቀፉ ተመለከትን። በመቀጠልም የካሜራው ትዕይንቶች ስቴቨን ሰዋዊነቱ ስለተመለሰ ከዴመን ጋር የካሮላይንንም ሰዋዊነት ለማስመለስ ተስማምቶና ነገር ግን እሷ እንዳታውቅበት ልክ እንደ ቅድሙ ሰዋዊነቱ ያልተመለሰ በማስመሰል እሷ ወዳለችበት ቦታ ይሄድና እነ ዴመን እናቱን በመጠቀም ሰዋዊነቱን ሊመልሱ ሞክረው እንደነበር ነገር ግን እሱ እናቱን ስለሚጠላት ሊሳካላቸው እንዳልቻለ ይነግራታል። እናም በዚህ መልኩ ለደቂቆች ያክል ከተነጋገሩ በኋላ የክፍላቸው በር ይንኳኳል። ካሮላይንም በሩን ስትከፍተው ሳታስበው ከፊት ለፊቷ ዴመን በመምጣት የቨርቬን ማደንዘዣዎችን ተጠቅሞ እራሷን እንድትስት ያደርጋታል። በመቀጠልም የካሜራው ትዕይንቶች ከ3 ቀናቶች በኋላ የተፈጠረውን ያሳዩናል። እናም ካሮላይን የሚያስፈልጋትን ያክል ደም ስላላገኘች ደካክማ ከ3 ቀናቶች በኋላ ትነቃለች። ነገር ግን አይኗን ስትገልጥ በተመሳሳይ መልኩ ስቴቨንም ከጎኗ እሱም ተጠምቶና ደካክሞ ቁጭ ብሎ ነበር። ሊሊያና ደግሞ ባር ውስጥ ቁጭ ብላ እያለ ኤንዞ ወደ ባር ሲገባ ትመለከተውና ወደ እሱ ጋር በመምጣት ከዚህ ቀደም ይተዋወቁ እንደነበር ነገር ግን ልታስታውሰው እንዳልቻለች ትነግረዋለች። ኤንዞም ስለተናደደባት ስሙን ሲነግራት በአንድ ጊዜ ታስታውሰዋለች። ከዛም ቁጭ ብለው እንዲነጋገሩ ትነግረውና ቡና እየጠጡ መነጋገር ይጀምራሉ። ኤንዞም ቃል ገብታለት እንደነበርና ነገር ግን ቃሏን ሳትጠብቅ ከድታውና ትታው እንደሄደች ያስታውሳታል። እሷ ግን እሱ ወደ ቫምፒርነት በተቀየረበት ቀን ላይ ጠንቋዮቹ እሷን ከቀሩት ቤተሰቦቿ ጋር አድርገው 1903 ውስጥ በሚገኘው ዓለም ላይ ብቻቸውን እንዲኖሩ እንደላኳቸውና ወደ ምድር ተመልሳ ከመጣች እንኳን ገና ሳምንት እንዳልተቆጠረ ትነግረዋለች። ከዚህም በተጨማሪ ድሮ ልታደርግለት ያልቻለችውን ነገር አሁን ልታደርግለት እንደምትችልና ቤተሰቦቿን በድጋሚ ከዛ ልታስወጣቸው ስለሆነ አብረው እንዲሰሩ በመናገር ወደ እነ ዴመን ቤት ይዛው ትሄዳለች። ነገር ግን ወደ ውስጥ ገና እንደገባች ወደ 1903 ለመሄድም ሆነ ከዛ ለመምጣት የሚረዳት መሳሪያ እንደተሰረቀ ይገባታል። ከዛም በአፋጣኝ ለዴመን በመደወል እሱ እንደሰረቀው አስባ ወደ ሌላኛው ዓለም ለመሄድ የሚረዳትን መሳሪያ እሱ ከሰረቀው በአፋጣኝ እንዲያመጣላት፣ እሱ ጋር ባይሆን እንኳን የወሰደውን ሰው አፈላልጎ ካለመጣላት በስተቀር ኤሌናን ወደ ሰው ሊቀይራት የሚችለውን መድኃኒት አሁኑኑ እዚሁ አፍሳ እንደምታበላሸው ትነግረዋለች። ዴመንም ቦኒ ካያ ከዛ ቦታ እንዳይወጣ ስለምትፈልግ መሳሪያውን የሰረቀችው እሷ እንደሆነች ያውቅባትና ወደ እሷ dorm በመሄድ እናቱ ኤሌናን ወደ ሰው ሊቀይራት የሚችለውን መድኃኒት እንደወሰደችው እናም በአፋጣኝ የምትፈልገውን መሳሪያ ካልመለሰላት እንደምታበላሸውና ስጭኝና ልመልስላት በማለት ይጠይቃታል። ቦኒ ግን 1903 ዓ.ም ላይ ከእናቱ ሊሊያና ጋር የተዘጋባቸው ስድስቱ ቫምፒሮች ተራ ቫምፒር እንዳልሆኑና ሲወለዱ የምትሃት ኃይል ባይኖራቸውም ነገር ግን ልክ እንደ ካያ ከሰዎች መውሰድ እንዲችሉ ተደርገው እንደተፈጠሩ እናም እነሱ ልዩ ፍጥረቶች ስለነበሩ ወደ ቫምፒርነት ሲቀየሩ ሁለቱንም ኃይል እንዳገኙና እነሱ ማለት የጠንቋይና የቫምፒር ድቅል እንደሆኑ እናም እነሱ ወደ ምድር ተመልሰው ከመጡ የሚፈጥሩትን ጉዳት አስበክ ከፈለክ መሳሪያውን ለእናትህ ስጣት በማለት ጠየቀችው። ዴመን ግን ረጋ ብሎ ካሰበው በኋላ ሐሳቡን ይቀይርና ባዶ እጁን ተመልሶ ይሄዳል። ካርሎይን ደግሞ የስቴቨን ጸባይ እየተቀያየረባት ስለመጣ ሰዋዊነቱ እንደተመለሰ ታውቅበትና አጥቅታው የተዘጋባትን በር በመስበር ከክፍሉ በመውጣት መጓዝ ጀመረች። ከዛም ውጭ ላይ የቆመውን መኪና በመጠቀም አስፋልት ላይ እየተጓዘች እያለ አንድ የፖሊስ መኪና ወደ እሷ ጋር በመምጣት ሊያስቆማት ይሞክራል። ካርሎይንም ደም ተጠምታ ስለነበር ቀጥታ ሰውየውን ለማጥቃት አስባ መኪናውን ታቆምለታለች። ነገር ግን ከመኪና ውስጥ የወረደችው እናቷ ነበረች። ካርሎይንም እናቷን ስትመለከታት በአንድ ጊዜ በእንባ መሞላት ጀመረች። ነገር ግን ረጋ ብላ ስታስበው እናቷ እንደሞተችና ይሄ ነገር በህልሟ እንደሆነ በማወቅ ባና ከእንቅልፏ ትነሳለች። እናም ይህንን ህልም እያሳያት የነበረው ስቴቨን ስለነበር ካርሎይን አውቃበትና ባደረገው ነገር በመናደድ ከጎኗ የነበረውን እንጨት ሆዱ ላይ ትሰካበታለች። ስቴቨንም አሁን ያለችበትን ማንነት እናቷ እንደማትወደው እናም ሰዋዊነቷን መልሰው ልክ እንደ ድሮ እንዲኖሩ ይጠይቃታል። ይህንንም ብሏት እጆቿን ይዛትና በምናቧ ከዚህ ቀደም የተፈጠረ ነገር ግን እሷ ያልተመለከተችውን ነገር ያሳያት ጀመር። እናም እናቷ ከመሞቷ ከሰዓታቶች በፊት ስቴቨን ወደ እናቷ ጋር ሄዶ እንደነበርና ለእሷ ደብዳቤ የጻፈችላት እንደነበር እንዲሁም ስለ ካሮላይን የልጅነት ጊዜ ጀምሮ ወደፊትም እንድትሆን የምትፈልገውን ነገር በሙሉ ለስቴቨን ስትነግረው ትሰማለች። ከዛም ከምናቧ በመንቃት ለስቴቨን እናቷን በድጋሚ ማግኘት እንደምትፈልግ እያለቀሰች መናገር ጀመረች። እንዲሁም በዚህ አማካኝነት ሰዋዊነቷ ስለተመለሰ አሁን እንኳን እሱን ልትገለው መሞከሯ እንዲሁም ከዚህ ቀደም ሰዋዊነቷን አጥታ የገደለቻቸውን ሰዎች በማሰብ ላደረገችው ነገር መጸጸት ቀጠለች። ስቴቨንም እንድትረጋጋ ሲያረጋት እንመለከታለን። ዴመን ደግሞ ወደ ቤቱ ተመልሶ ሲሄድ እናቱ ሊሊያና ቫምፒሮችን ወደ ሰው የሚቀይረውን መድኃኒት ለኤሌና ሰጥታትና የኤሌና እጅ ላይ ሆኖ ይመለከታል። ኤሌናም የዴመንን መምጣት ስትመለከት ይህንን መድኃኒት አንተ ጋር እንደነበር እናትህ ነግራኛለች በማለት ትነግረዋለች። ዴመንም እሱ ጋር እንደነበር ያልነገራት እሷን ማጣት ስለማይፈልግ እንደሆነና እንደውም ሁለታችንም ወስደነው ወደ ሰው ተቀይረን አንቺ የምትፈልጊውን ሕይወት እንኖራለን በማለት ይነግራታል። ኤሌና ግን በዚህ ውሳኔ በኋላ ላይ እንደሚጸጸት እርግጠኛ ስለሆነች በዚህ ነገር ላይ የችኮላ ውሳኔ እንዲወሰን እንደማትፈልግና ሰው እንደምትሆን እርግጠኛ ስትሆን ረጋ ብለህ ካስብበትና ውሳኔህን አሳውቀኝ በማለት ትታው ከዛ ክፍል ትወጣለች። ሊሊያና ደግሞ ቤተሰቦቿን ከ1903 የምታመጣበትን መሳሪያ ስላላገኘች በዚህ ነገር እየተናደደች ትመጣና ልክ እንደ ቀድሞ ሰዋዊነቷን እንዳጣችው ሊሊያና ሰዎችን እየገደለችና ደማቸውን መጠጣት ትጀምራለች። ከዛም ቤተሰቦቿን ለመመለስ የሚረዳትን መሳሪያ ቦኒ እንደወሰደችባት ስታውቅ ወደ እሷ ጋር መሄድ ትጀምራለች። እንደ ድንገትም ቦኒ ጆ በቅርቡ ከአላሪ ጋር ልትጋባ ስለሆነ ስለ ሰርጉ ሁኔታ ቁጭ ብለው እየተነጋገሩ ነበር። ሊሊያናም ወደ እነሱ ጋር ከመጣች በኋላ ከጎኗ የነበረውን አነስ ያለ ብረት በማንሳት የቦኒ አንገት ላይ በመሰካት መሬት ላይ እንድትወድቅ ታደርጋታለች። ከዛም ጆም እዛው ስለነበረች ወደ ቫምፒርነት ተቀይራ እሷንም ልታጠቃት ከግድግዳው ጋር ስታጋጫት ጆ እየጮኸች እርጉዝ እንደሆነችና እንዳታጠቃት ጠየቀቻት። ሊሊያና ቫምፒር ስለሆነች የጆ ሆድ ውስጥ ያለውን የልብ ምት ማዳመጥ ትጀምርና ሆዷ ውስጥ ያሉት ልጆች መንታ እንደሆኑ በመናገር ሳታጠቃት ትታት ከዛ ክፍል ትወጣለች። ኤሌና ደግሞ ዴመን ወደ ሰው ቢቀየርም ባይቀየርም እሷ ግን መቀየሯ ስለማይቀር መድኃኒቱን ትወስደዋለች። ከዛም መድኃኒቱን ወስደው ወደ ሰው በተቀየረችበት ቅጽበት እስከ ዛሬ ድረስ አላሪክ አናዞ ስለ ዴመን እንድትረሳ ያደረጋት ነገር በሙሉ ትዝ ይላታል። እንዲሁም ወደ ሰው መቀየሯን ለማረጋገጥ ከጎኗ የነበረውን ስለት ነገር አንስታ እጇን ስትቆርጠው በፊት ላይ ቫምፒር ስለነበረች በአንድ ጊዜ ቁስሏ የሚያገግመው አሁን ግን ወደ ሰው ስለተቀየረች መድማቱን ይቀጥላል። በዚህም ነገር ዴመንና ኤሌና ደስተኛ ሆኖ ሲተቃቀፉ እንመለከታለን። ነገር ግን ገና ተደስተው ሳያበቁ ሊሊያና ወደ እነሱ ጋር በመምጣት የዴመንን አንገት ትቀጭና ራሱ እንዲስት ታደርገዋለች። ከዛም የኤሌና እጅ እየደማ ስለነበር ደሙን ስትመለከተው ራሷን መቆጣጠር ከብዷት ኤሌናን ልታጠቃት ወደ እሷ ጋር መጠጋት ጀመረች። ኤሌና ግን ከጎኗ የነበረውን ብረት በማንሳት ሊሊያና ላይ ትሰካባትና እሷ ወደ ባሩ ገብታ በአደጋ ጊዜው መውጫ በኩል አድርጋ ወደ ዋሻውም ለማምለጥ መሮጥ ጀመረች። ነገር ግን ወዲያውኑ እያደረገችው ያለውን ነገር ረጋ ብላ ታስብና ባደረገችው ነገር በመጸጸት እንጨቱን የራሷ ሆድ ላይ በመሰካት ራሷ ልታጠፋ ሞከረች። ነገር ግን ስቴቨን ከፊት ለፊቷ በመምጣት ሊያረጋጋት ሲሞክር በአንድ ጊዜ ራሷን ለማጥፋት ማሰቧን በመተው ጭራሹኑ ስቴቨንን ልታጠቃ ወደ እሱ ጋር መጠጋት ጀመረች። ነገር ግን ከኋላዋ ዴመን የቨርቬን ማደንዘዣዎችን በመጠቀም ይወጋትና ራሷን ስታ መሬት ላይ እንድትወድቅ ያደርጋታል። በክፍል 7 የመጨረሻዎቹ ትዕይንት ላይ 1903 ዓ.ም ላይ የተዘጋበት ካይ ደሙን በመጠቀም ከሞት ያስነሳቸውና ወደ ምድር ለመመለስ ጊዜያችን ደርሷል በማለት ሲነግራቸው ተመልክተን ክፍል 7ን እዚህ ላይ ያበቃል። ቤተሰቦች በቀጣይ በክፍል 8 እስከምንገናኝ ድረስ ቸር ሰንብቱ።